የዓለም ቁጥር አንዷ ልዕለ ሀያል ሀገር፣ ለእሷ ምንም አይሳናትም የምትባለው ጠንካራ ሀገር፣ አይደለም እሳት ማጥፋት ሀገር ማጥፋት አያቅታትም የምትባለው አሜሪካ እምብርቷ ላይ የተከሰተውንና ሙሉ ከተማ አውድሞ እልፍ አላፎችን አሰድዶ የብዙዎችን ሕይወት የቀጠፈውን ሰደድ እሳት ማጥፋት ሲሳናት ብዙዎቹ በአንድ ነገር ተስማሙ። አውቆ የተኛን ቢቀሰቅሱት አይሰማም። ከሌባው ጋር የጠፋውን ዕቃ የሚፈልግ ባለቤት መቼም ዕቃውን አያገኝም ብለው። ከሎስ አንጀለሱ ሰደድ እሳት፣ አሜሪካን ከወረራት ያልታወቁ በራሪ አካላት፣ ከሰሞኑ በኢትዮጵያ ሰማይ ላይ ከታየው የሚነድ የእሳት ችቦ፣ ዓለም ላይ ከሚፈጠሩ ተደጋጋሚ አደጋዎች ጀርባ አንድ ሀያል ፕሮጀክት፣ ሁለት ስውር የፕሮጀክት ባለቤቶች ተገኝተዋል።
Yo, did you see that? Did you hear the noise?
ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ዛሬ ውሃ የሚያነሳ ሆኖ ስላገኘነውና ለእውነት የቀረበ ስለሚመስለው እንዲሁም ብዙዎች ስለሚስማሙበት አንድ Blue Beam ፕሮጀክት ስለተሰኘ መላምት ጥንቅቅ ያለ መሰናዶ አዘጋጅተንላችሁ መጥተናል። ነገሩ እንደተድበሰበሰ ብዙ ጊዜያትን ዘልቆ ነበር። ነገር ግን ከሰሞኑ በአሜሪካዋ ሎስ አንጀለስ በምን ሁኔታ እንደተፈጠረ ሳይታወቅ፣ መጥፊያ መንገዱም ሳይገኝ ለቀናት የዘለቀው ሰደድ እሳት በድጋሜ ይህንን ፕሮጀክት በጥርጣሬ እንዲታይ አድርጎታል። ይህ ፕሮጀክት የዓለምን አሰላለፍ ወደ አንድ ለማምጣትና በአንድ መንግስት ዓለም እንድትመራ ለማድረግ የሚሄድበትን ርቀት፣ ከሰሞኑ እየተፈጠሩ ያሉ ሰው ሰራሽ አደጋዎች ከፕሮጀክቱ ጋር በምን እንደሚገናኙ፣ እስልምናና ክርስትናን እንዴት ለማጥፋት እንዳቀደ እንዲሁም ሌሎችንም አስደናቂ